የተወደዳችሁ የእግዚአብሔር ወገኖች፣ በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ይብዛላችሁ። በሚቀጥሉት 30 ቀናት ውስጥ የእግዚአብሔርን ቃል ከእናንተ ጋር አብሬ የማጠናው መብራቱ ማዴቦ ነኝ ከሜልበርን አውስትራሊያ። በሚቀጥሉት 30 ቀን የምናጠናው ዋናው ሐሳብ ክርስቶስን በብሉይ ኪዳን የሚል ነው። ክርስቶስን በብሉይ ኪዳን ማግኘት ወይም ደግሞ ክርስቶስን በብሉይ ኪዳን ማየት የሚለው ነው። በዛ መሰረት ውስጥ፣ በዛ ሐሳብ ጽንሰ ሐሳብ ውስጥ ዋና ትኩረታችን የሚሆነው የቤተ መቅደስ አገልግሎት ነው። የቤተ መቅደስ አገልግሎት ለእስራኤሎች ለምን ተሰጠ? ምን ትርጉም አለው ለኛ የሚል ነው። ከዛ በፊት ግን መንደርደሪያ ሐሳብ አድርጌ ወይም ደግሞ የመግቢያ ሐሳብ አድርጌ የምወስደው በማቴዎስ ምዕራፍ 13 ቁጥር 51 እና 52 ያለውን ነው። ከዛ በፊት ራሳችንን ዝቅ አድርገን እንጸልይ። እግዚአብሔር አባታችንና አምላካችን፣ ስላስተማርከን እናመሰግንሃለን፣ ስለምታስተምረን እናመሰግንሃለን። በመካከላችን ተገኝተህ ተናገረን፣ በጌታ በኢየሱስ ስም አሜን። በማቴዎስ ምዕራፍ 13 ቁጥር 51 ላይ እንዲህ ይላል፣ ኢየሱስም ይህን ሁሉ አስተዋላችሁን አላቸው። አዎን አሉት። እርሱም ስለዚህ የመንግሥተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል አላቸው። ክርስቶስ ይህንን የተናገረው ብዙ ትምህርቶችን በምሳሌ ከሰጠ በኋላ ነው። የማቴዎስ ምዕራፍ 13ን በምናይበት ጊዜ ክርስቶስ በምሳሌ ነው የሚያስተምራቸው። ይህንንም ያደረገበት ምክንያት በብዙ መንገዶች ክርስቶስ ሲያስተምር እንደገና ደግሞ በሕይወቱ በሚያደርጋቸው ነገሮች ድንቅ ተአምራት ሁሉ እስራኤሎችን ለማስተማር ቢሞክር still አሁንም የእሱን ዓላማና ማንነቱን ሊገነዘቡ አልቻሉም። ብዙዎቹ የአይሁድ መሪዎች ይቃወሙት ነበር። አብዛኛው ሕዝብ አላስተዋለውም ነበር፣ ግን ይከተለው ነበረ ዝም ብሎ። ስለዚህ ክርስቶስ ቆም አለና በምሳሌ ማስተማር ጀመረ። በሀገራችንም ነገር በምሳሌ ጠጅ በብርሌ ይባላል። ክርስቶስ በምሳሌ ማስተማር ጀመረ። ብዙ ምሳሌዎችን፣ በጣም የሚገርሙና የሚደንቁ ምሳሌዎችን እየተጠቀመ ነው የሚያስተምረው። የሚያስተምረውም ስለ መንግስተ ሰማያት ነው። መንግስተ ሰማያት ምን እንደምትመስል፣ መንግስተ ሰማያት ምን እንደሆነች፣ ለመንግስተ ሰማያት የሚዘጋጁ ሰዎች ምን አይነት ሰዎች እንደሆኑ፣ መንግስተ ሰማያትስ ለመድረስ ምን እንደሚያስፈልግ እና ብዙ ነገሮችን ስለ መንግስተ ሰማያት ካስተማረ በኋላ በመጨረሻ ላይ ደቀ መዛሙርትን አስተዋላችሁን ነው የሚለው። ይህንን ትምህርት፣ የሰጠኋችሁን ትምህርት፣ የተናገርኩትን፣ ስለ መንግስተ ሰማያት የገለጽኩትን ገለጻ አስተዋላችሁን ብሎ ይጠይቃቸዋል። ከዛ እነሱ አዎን ይላሉ። መቼም አንድ አስተማሪ ካስተማረ በኋላ ተማሪ ይህን ሁሉ ጊዜ በተለያዩ ምሳሌዎች ካስረዳ በኋላ አላስተዋልኩም ብል ለአስተማሪ ይከብዳል። እዚህ ደቀ መዛሙርት አስተውለናል ይላሉ። ከዛ በኋላ እንግዲህ አስተውላችኋል፣ አዎ አስተዋልን ካሉ በኋላ የሚቀጥለውን ነገር ይናገራል። እርሱም ስለዚህ የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላቸዋል ይላቸዋል። በመጀመሪያ የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ነው የሚለው። ጸሐፊ ወይም scribe በአይሁዶች ምንድን ነው? የእስራኤልን ታሪክ የሚያውቁ፣ የብሉይ ኪዳንን ትምህርት የሚያውቁ፣ በዛን ጊዜ ያለው መጽሐፍ ቅዱስ ብሉይ ኪዳን ነው። ያንን የሚያውቁ፣ የነቢያትን ትምህርት የሚያውቁ፣ የቤተ መቅደስ አገልግሎት፣ ይሄ የመስዋዕትነት ትምህርትን በየጊዜው በየቀኑ የሚያደርጉት እንስሳትን የሚያቀርቡት መስዋዕት፣ ያንን ትምህርት የሚያውቁ፣ በጠቅላላ የብሉይ ኪዳንን ትምህርት ያጠኑና ያስተዋሉ ናቸው። እነኚህ ናቸው ጸሐፊ የሚባሉት። እና ክርስቶስ ካስተማራቸው በኋላ እንግዲህ እናንተም ጸሐፊዎች ናችሁ ነው የሚላቸው። እናንተ ጸሐፊዎች ናችሁ ነው የሚለው። አስተምሬያችኋለሁ፣ አስተውላችኋል። ስለዚህ የመንግስተ ሰማያት ጸሐፊዎች ናችሁ፣ አስተማሪዎች ናችሁ ማለቱ ነው። እንዲያውም በማቴዎስ 23 ቁጥር 34 ላይ፣ በማቴዎስ 23 ቁጥር 34 ላይ እንዲህ ይላል፣ ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገላላችሁ፣ ትሰቅላላችሁ፣ ከእነርሱም በምኩራብ ትገርፋላችሁ፣ ከከተማም ወደ ከተማም ታሳድዳላችሁ ይላል። ይሄ ምንድን ነው የሚለው? ነቢያትን፣ ጥበበኞችን፣ ጻፎችንም ስለ ደቀ መዛሙርት ነው የሚናገረው። እልካችኋለሁ፣ እናንተም ታሳድዳላችሁ። ልክ ክርስቶስ ከሄደ በኋላ ይህንን ነው ያደረጉት። በደቀ መዛሙርት አሳደዱ፣ ገረፉ፣ አሰሩ፣ ሰቀሉ፣ ገደሉ። ክርስቶስ ግን የሚለው ምንድን ነው? ነቢያትንና ጥበበኞችን ጸሐፊዎችን እልካለሁ ነው። ጸሐፊዎች የሚለው የተማሩ ያሰለጠናቸው ማለቱ ነው። የተማሩ ማለቱ ነው። ስለ ክርስቶስ መንግስት በክርስቶስ የተማሩት ጸሐፊዎች ብሎ ይጠራቸዋል። እና ጸሐፊ ከመሆን በፊት ግን መጀመሪያ ራሱ አንድ ሰው የተማረ ሰው መጀመሪያ ደቀ መዝሙር መሆን አለበት። ደቀ መዝሙር መሆን አለበት። Instructed በእንግሊዝኛው ላይ የሚለው ከግሪክ የተተረጎመው አማርኛው ትክክለኛውን አግኝቶታል። ደቀ መዝሙር ነው የሚለው፣ ተከታይ መሆን አለበት። አንድ ሰው ሌላውን ደቀ መዝሙር ለማድረግ ለራሱ ደቀ መዝሙር መሆን አለበት። የክርስቶስ ተከታይ መሆን አለበት። በክርስቶስ ስር የወደቀ መሆን አለበት። ለዚህም ነው በማቴዎስ 28 ቁጥር 18 ላይ ክርስቶስ ሲናገር፣ በማቴዎስ 28 ቁጥር 18 ላይ እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማርኳችሁ፣ ትምህርት ነው የሚቀድመው መጀመሪያ፣ እያስተማርኳችሁ ደቀ መዛሙርት አድርጓቸው ነው የሚለው። ሌሎችን ደቀ መዝሙር ለማድረግ መጀመሪያ አንድ ሰው ራሱ ደቀ መዝሙር መሆን አለበት። ስለዚህ ነው ክርስቶስ እንደዚህ የሚለው፣ እርሱም ስለዚህ የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል አላቸው። እነኚህ ደቀ መዝሙር ናቸው፣ አስተማሪዎችም ናቸው። ክርስቶስን የሚከተል ሁሉ የክርስቶስ ተከታይ ነው፣ ደቀ መዝሙር ነው። ክርስቶስን የሚቀበል የሚከተል የክርስቶስ ደቀ መዝሙር ነው። እንግዲህ ማንኛውም ሰው ደቀ መዝሙር እየሆነ እንዴት ነው ነው የሚለው? ከዛ በኋላ ያለው ነው በጣም important የሆነው። ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል አላቸው። ከመዝገቡ የሚለው store ማለት ነው፣ ጎተራ ማለት ነው። ከጎተራ የክርስቶስ ደቀ መዝሙር ከጎተራው አዲሱንና አሮጌውን ዕቃ ወይም ንብረት የሚያወጣ ሀብታም ሰው ይመስላል ነው የሚሉት። አንድ ሀብታም ሰው በዛ ጊዜ ባህል ጎተራ አላቸው፣ ወይም ደግሞ አንድ ነገር የሚያስቀምጡት ነገር አለ። እንቁም ሊሆን ይችላል፣ የቆየ ነገር፣ እንደገና ደግሞ አዳዲስ ነገሮችንም እያመጣ ያከማቻል። ከዛ ውስጥ ለቤተሰቡ የሚሆነውን እየሸጠ ይጠቀማል። አሮጌው ነገር አለ፣ አሮጌ ነገር አለ፣ አዲስም ነገር አለ። እና ክርስቶስ እዚህ ላይ የሚናገረው አሮጌ በሚልበት ጊዜ እነኚህን ደቀ መዝሙር ምንድን ነው የሚለው? አሮጌውም አላችሁ አዲሱም አላችሁ። እንግዲህ ሁለቱንም ነው ያላችሁ ነው የሚለው። እናንተ ደቀ መዝሙር የሆናችሁ አሮጌውንም አዲሱንም የያዘውን ጎተራ ነው የምትመስሉት። ወይም ደግሞ ያንን ሀብታም ሰው አሮጌውንና አዲሱን ባለ አሮጌውና ባለ አዲሱ ባለቤት የሆነውን ሰው ነው የምትመስሉት ነው የሚለው። አሮጌው የሚለው ምንድን ነው? አዲሱ የሚለው ምንድን ነው? ክርስቶስ እዚህ በምሳሌ የሚናገረው ይሄም ምሳሌ ነው። አሮጌው የሚለው ደቀ መዝሙራት እነኚህ ደቀ መዛሙርት አሮጌውን የሚለው ከብሉይ ኪዳን ጊዜ ጀምሮ ወይም ደግሞ ከዘፍጥረት ጀምሮ እሱ እስከሚመጣበትን ጊዜ ያለውን የእስራኤልን ታሪክ፣ የቤተ መቅደስ አገልግሎት፣ መስዋዕት የሚቀርበውን በየጊዜው፣ የነቢያትን ትምህርት፣ ይህንን ሁሉ የሰሙና ያወቁ ናቸው። ይሄ ነው አሮጌው። በዛ ነው ያደጉት። በዛ ትምህርት ነው ሕይወታቸው የኖረው። አሁን ግን አዲስ ነገር እየመጣላቸው ነው። ክርስቶስ አዲስ ነው። ክርስቶስ በአዲስ ኪዳን ተገልጾላቸዋል። በነቢያት፣ በአስተማሪዎች፣ በተለያዩ በታሪክ ተገልጾላቸዋል በብሉይ ኪዳን። እንደገና ደግሞ በአዲሱ ዘመን ክርስቶስ ስጋ ለብሶ በራሱ በስጋ እንደተገለጸላቸው ነው የምናየው። ስለዚህ አሁን አዲስ የሚያስተምረው ምንድን ነው? የሚያዩት ደቀ መዛሙርት የክርስቶስን ሕይወት፣ የክርስቶስን ትምህርት፣ የሚያስተምረውን፣ የሚያደርጋቸውን ያንን ሁሉ ያያሉ፣ ይሰሙታል፣ ይማራሉ። ለዚህም ነው አሁን በምሳሌ የነገርኳችሁን ሁሉ አስተዋላችሁ ስለ መንግስተ ሰማያት ሲል አዎ ያሉት። እንግዲህ ይህ አዲስ ነገር ነው ለእናንተ። አሮጌው አላችሁ፣ አዲሱም አላችሁ። ስለዚህ እነኚህን ሁለቱን ይዛችሁ ነው የምትሄዱት ነው የሚለው። አሮጌውን ተው፣ የብሉይ ኪዳኑን ተው፣ የተማራችሁትን አይደለም ያለው። ወይ አዲሱ አሁን እኔ የማስተምራችሁ አያስፈልግም አይደለም ያለው። ሁለቱን ይዛችሁ የምትሄዱ ናችሁ ነው የሚለው። ሁለቱን ይዛችሁ የምትሄዱ ናችሁ ነው የሚለው። እነኚህን ሁለቱን ይዛችሁ በምትሄዱበት ጊዜ ክርስቶስን በሙላት ታንጸባርቃላችሁ ነው የሚለው። ራሱ ክርስቶስ እስኪ ስለ አዲስ ስለ አሮጌው ትምህርት ምን ብሎ ተናግሯል የሚለውን በሉቃስ ውስጥ እናያለን። ሉቃስ ምዕራፍ 24 ቁጥር 27 ላይ፣ ሉቃስ 24:27 ላይ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ከሙሴ ጀምሮ፣ ሙሴ መጽሐፍት የሚባሉት ከዘፍጥረት እስከ ዘዳግም ያሉ አምስቱ ናቸው። ስለዚህ ከሙሴ ከዘፍጥረት ጀምሮ ያሉትን መጽሐፍት ከሙሴና ከነቢያት የመጨረሻው ነቢይ የብሉይ ኪዳን ማየት እንችላለን። እስከ መጨረሻው ድረስ ያለውን ስለ ብሉይ ኪዳን ነው የሚያወራው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ስለ አሮጌው ነው። ይህንን አስተማራቸው። ይህንን አሮጌውን ይዞ መሄድ አለባቸው። ያንን ካላዩ complete አይሆንም፣ ሙሉ አይሆንም ስለ መንግስተ ሰማያት ያላቸው ግንዛቤ። በዮሐንስ 5:46 ላይ እንደዚሁ ተመሳሳይ እናገኛለን። በዮሐንስ 5:46 ላይ ሙሴን ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ ይላል። እንግዲህ ሙሴን ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና ነው የሚለው። በእስራኤሎች ውስጥ ሙሴ ታላቅ ሰው ነው፣ ትልቅ ቦታ ያለው ነው። እርሱ ታላቅ ሰው ብላችሁ የምትከተሉና የምታምኑ ሰዎች እርሱ ስለ እኔ የጻፈውን ካላመናችሁ እንዴት እኔን ታምናላችሁ ነው የሚለው። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? አንዳንድ ሰዎች የብሉይ ኪዳን አያስፈልግም፣ ተሽሯል ወይም ቀርቷል፣ ለእኛ ዘመን አይደለም ይላሉ። ክርስቶስ ግን ይናገራል፣ መጽሐፍትን እነኛን ካላመናችሁ እኔን ልታምኑ አትችሉም ነው የሚለው። ውሸት ነው ነው የሚለው። ከዘፍጥረት ጀምሮ እስከ መጨረሻው መጽሐፍ ቅዱስ ያለው የብሉይ ኪዳን ስለ ክርስቶስ ነው የሚያወራው። ያንን ካላመናችሁ እኔን ልታምኑ አትችሉም። ስለዚህ የብሉይ ኪዳን መጽሐፍ አያስፈልግም ለሚሉ ሰዎች ልንጸልይላቸው ይገባል። ይህ ከክርስቶስ ጋር እየተጋጩ ናቸው። ክርስቶስ ስለ ነቢያት ይናገራል፣ እነኚህ ስለ እኔ ይናገራሉ ይላል። እንደገና ወደ ላይ ከፍ ብለን ቁጥር 39 ላይ ብናይ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና። ይሄ መጽሐፍት የሚለው ብሉይ ኪዳን ነው። አዲስ ኪዳን በዛ ጊዜ አልተጻፈም። ስለ ብሉይ ኪዳን ነው የሚያወራው። በብሉይ ኪዳን ውስጥ ሕይወት የዘላለም ሕይወት እንዳለ፣ በብሉይ ኪዳን ውስጥ ክርስቶስ እንዳለ፣ በክርስቶስ ነው የዘላለም ሕይወት። ስለዚህ የብሉይ ኪዳን የዘላለም ሕይወት ይዞ የመጣ ወንጌል ነው። ይህንን ወንጌል በብሉይ ኪዳን ውስጥ ያለውን ወንጌል፣ በብሉይ ኪዳን ውስጥ ያለውን ክርስቶስ ካልተቀበላችሁ ሕይወት ሊኖራችሁ አይችልም ነው የሚለው። እነሱ ስለ እኔ የሚመሰክሩ ናቸው ነው የሚለው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ አልመጣችሁም። እነርሱን እናምናለን ትላላችሁ፣ እነሱ ስለ እኔ ነው የሚመሰክሩት፣ ነገር ግን እኔን አልተቀበላችሁም። ያ ማለት እነርሱን የብሉይ ኪዳን መጽሐፍን አልተቀበላችሁም ማለቱ ነው። ብትቀበሉ ኖሮ እኔን ትቀበላላችሁ። ስለዚህ ወገኖቼ ክርስቶስን ለመቀበል በመጀመሪያ በብሉይ ኪዳን ውስጥ ያለውን ልንቀበል ይገባል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ እየተዘጋጀ ይሆን ዘንድ፣ ለዚህ ዝግጁ ፍጹም እንዲሆን ለእግዚአብሔር ሥራ እንዲዘጋጅ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። እዚህ ላይ መጽሐፍት ሁሉ፣ እንግሊዝኛው አማርኛው ትንሽ ግራ ያጋባል። በእንግሊዝኛው ላይ መጽሐፍት ሁሉ ነው የሚለው። መጽሐፍት የሚለው ጥቅሶቹን ነው፣ መጽሐፍ ቅዱስን ነው የሚለው። ይሄ ሁሉ በእግዚአብሔር መንፈስ ተመርተው የጻፉት ነው የሚለው። በእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ነው ለሙሴ የተናገረው፣ ለዘካርያስ፣ ለኢሳይያስ፣ ለኤርሚያስ፣ ለሁሉ የጻፈው የእግዚአብሔር መንፈስ ነው የመራቸው። ያንን እምቢ ካልን፣ አያስፈልገንም፣ አይጠቅመንም የምንል ከሆነ ትግላችን ወይም ደግሞ ሙግታችን ከእግዚአብሔር መንፈስ ጋር ነው። አንደኛ ዮሐንስ 1 ላይ ከቁጥር 1 ጀምሮ ያለውን ስናይ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይናችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እንጽፍላችኋለን ይላል። በጣም powerful የሆነ ታላቅ መልእክት ነው ይሄ። ስለ ሕይወት ቃል ከመጀመሪያው የነበረውና የሰማነውን ይላል። ከመጀመሪያው ከልጅነታቸው ጀምሮ ሲሰሙ ያደጉት ከመጀመሪያው ከሙሴ ጊዜ ጀምሮ የነበረውን ነው። የብሉይ ኪዳን ነው የሚያወሩት። ያ የብሉይ ኪዳን አስቀድሞ የነበረውን ያ ደግሞ ተግባራዊ ሲሆን በዓይናችን አይተናል ነው የሚለው። ክርስቶስ ሲናገረን በጆሮአችን ሰምተናል፣ ተፈጻሚነቱን ሲያገኝ አይተናል ነው የሚለው። እኛም ያንን ያየነውን የዳሰስነውን እናወራለን ይላል። ሕይወትም ተገለጠ፣ ክርስቶስ ተገለጸ ነው የሚለው። ይህንን እንመሰክራለን። ከአብ ዘንድ የነበረውና ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። የዘላለም ሕይወት አስቀድሞ የተሰጠ ነው። ነገ እናያለን እንዴት የዘላለም ሕይወት አስቀድሞ በብሉይ ኪዳን እንደተሰጠ። አስቀድሞ የነበረውን የዘላለም ሕይወት በእኛ ዘመን ለእኛ የተገለጠውን እኛ ደግሞ የተፈጸመውን እንመሰክራለን ነው የሚለው። ከእኛም ጋር ኅብረት እንዲኖራችሁ ይላል። ከእኛም ጋር ከአብ ከወልድ ከመንፈስ ቅዱስ ጋር እንደገና ደግሞ ከሁላችንም ጋር ኅብረት ይኖራችሁ ዘንድ ይህንን ለእናንተ እንጽፋለን ነው የሚለው። ወገኖቼ ሆይ ይህ የተጻፈው ለእኔና ለእናንተ ነው። እንድናድግበት፣ ሕይወት እንድናገኝበት፣ እንድንኖርበት የተሰጠን ነው። ክርስቶስን የዘላለምን ሕይወት የሆነውን አዳኛችንን በሙላት ልንገልጸው የምንችለው በነቢያት የተሰጠውን፣ በአዲስ ኪዳን የተሰጠውን፣ በነቢያት የተነገረውን፣ እንዴት እንደሚመጣ፣ እንዴት እንደሚሞት፣ ምን እንደሚያደርግ አስቀድሞ የተነገረውን በመያዝ፣ በቤተ መቅደስ አገልግሎት ወይም ደግሞ በመስዋዕት የተገለጸውን ክርስቶስን በመያዝ፣ እንደገና ደግሞ በአዲስ ኪዳን ያለውን ክርስቶስን በመያዝ ስንጓዝ ብቻ ነው። ያንን ሙላት ለማግኘት ደግሞ በነቢያት የተጻፈውን ያንን ይዘን፣ ያንን አስተውለን፣ ያንን ከዛ ትምህርት አግኝተን፣ ያንን በሕይወታችን ስናደርግ፣ አስቀድሞ በመስዋዕት ስርዓት የተገለጸውን ክርስቶስ ያንን ስንይዝ፣ እንደገና ደግሞ በሐዋርያት የተገለጸውና የተጻፈልንን በአዲስ ኪዳን ያንን ክርስቶስ በምንይዝበት ጊዜ በሙላት እናስተውላለን፣ እናድጋለን። አለበለዚያ አዲስ ኪዳንን ብቻ በመያዝ ወይም የብሉይ ኪዳንን ብቻ በመያዝ፣ የብሉይ ኪዳንን ብቻ በመያዝ የቀሩ አሉ። እዛ አይሁዶች በብዛት ይህንን ይዞ ነው ቁጭ ያሉት። ተፈጻሚነቱን የያዙት መጽሐፍ ተፈጻሚነቱን ማግኘቱን አልተቀበሉም። እግዚአብሔር ከዛ ይጠብቀን። የጸጋው ተካፋይ ሊሆን አልቻሉም። አንዳንዶቻችንም ደግሞ አስቀድሞ በነቢያት የተገለጠውን ክርስቶስ የማንቀበል፣ በሐዋርያት ብቻ የተገለጸውን ክርስቶስ እንቀበላለን የምንል ሙላት የለውም፣ complete አይደለም። ስለዚህ በአዲስ ኪዳን ውስጥ ክርስቶስ በአሮጌው ኪዳን ውስጥ፣ በ Old Testament ውስጥ፣ በብሉይ ኪዳን ውስጥ እንዴት ነው ክርስቶስ የተገለጸው ለኛ? የዘላለም ወንጌል እንዴት ነው ለኛ የተገለጸው የሚለውን ነው የምናየው ለሚቀጥሉ 30 ቀናት። ይሄ በጣም ሰፊ ስለሆነ የምናተኩረው የቤተ መቅደስ አገልግሎት ላይ ነው። የመስዋዕት ስርዓት ላይ ነው። የመስዋዕት ስርዓት ለምን እግዚአብሔር ሰጠ ለብሉይ ኪዳን ሰዎች? አሁንስ በአዲስ ኪዳን ዘመን ውስጥ የቤተ መቅደስ አገልግሎት ወይም ደግሞ የመስዋዕት ስርዓት ለምን ቀረ የሚለውን ነው የምናየው። ይህንን የሚቀጥሉትን 29 ቀናት አብረን በምንጓዝበት ጊዜ የእግዚአብሔር መንፈስ እንዲያስተምረንና አብሮን እንዲሆን ጸሎቴ ነው። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላካችንና አባታችን እናመሰግናለን፣ ስለምታስተምረንና ስለምትመክረን፣ እንደ ኃጢአታችን ሳይሆን በፍቅርህ ስለምትጎበኘን እናመሰግናለን። ጌታ ሆይ፣ የመንግስትህ ዜጋ እንድታደርገን፣ ለመንግስትህም እንድታበቃን፣ ዘውትር አንተ በምታስተምረን በምትመራን መንገድ መከተል እንድንችል፣ የራሳችንን ሐሳብና ጌታ ሆይ የራሳችንን ፍላጎት ትተን በአንተ መጓዝ እንድንችል እርዳን። በነገር ሁሉ ከእኛ ጋር ሁን። በጌታ በኢየሱስ ስም አሜን።